ብቻ በኋላ ተጸጻችሁ አንተ እንዳትሆን ጸልይ።
እኔማ ከምወዳት ሴት ጋር አብሬ እየኖርኩ ነው። ለምን ይጸጽተኛል?
ሰማኛለክ? አሁንም እልህ ውስጥ ከታታለህ ብለህ ከሆነ ተሳስተሃል። እሺ፣ ያኔም ከአንተ ጋር ያልሆነ የህፃን ልጅ ጨዋታ መጫወቴ በጣም ነው የሚያናድደኝ።
እንዴ ይህ ሰውዬ አሁንም ተስፋ አልቆረጠም እንዴ?
Hello ጌዲ እ በቃ በሀሳብህ ተስማምቻለሁ። አገባሃለሁ።
ምን?
ሶስና፣ አንቺ ሶስና!
አቤት፣ ጠራሽኝ እንዴ?
ቆይ ግን ምንድነው አንቺ ይኸው ልጅ አይሰማሽም እንዴ?
አይ ሜላት፣ እዚህ ቤት የትዬ እንጂ ያንቺ ድምጽ ይሰማል ብለሽ ነው?
አንዱም እኮ ይሄ የማይረባ ንግግርሽ ነው የበለጠ እንጨክንብሽ የሚያደርገኝ።
ስትጣሪ እኮ ይሰማል፣ ግን ይሄ ጠመም ያለው አንገትሽ ቃላት ያሾልካል መሰለኝ። ሶስና ስትይኝ ኢንሶስላ ያልሽ ነው የምትመስዪው።
ቀልጅ አንቺ፣ ተይዤ ነው እንጂ አሳይሽ ነበር።
እሱማ ሁላችንም ተይዘን አይደል የምንሰቃየው? ወይ ፍቅር አለ ከያኒው።
ይልቅ አሁን ወሬውን ተይና ነይና እግሬን በቫዝሊን እሺ።
ወገብሽን አይሻልሽም?
እሱን መጀመሪያ እግሬን እሺ ታሸኛለሽ ዋ፣ አለበለዚያ ግን ለፖሊሱ ነው የምደውለው። ደግሞ ያማን ነው አንድም የሱን ስም ጥግ ድረስ ጠራለው ስል ነው አገጭ ላይ የተሰፋው ክር የለቀቀው። ትሰሚኛለሽ? እሱ ብቻ አይደለም አንቺም አለቃሽም ተባባሪዎች ናችሁ። ፖሊሶችም ያውቁት የነፍስ ግድያ ወንጀል መሆኑን ነው።
ኧረ እባክሽ አንቺ ራስሽ እኔን በሳቅ አትግደይኝ። ከፈለግሽ ግን ጭንቅላትሽን ላሽልሽ እችላለሁ። ያው እሱ ነው ወጌሻ የሚያስፈልገው ብዬ ነው።
ብቻ ተሽሎኝ ልነሳ። የመጀመሪያ ስራዬ
እኔም ማባረር ነው። ኧረ እባክሽ እነዚህን ቃላቶች ቀይሪያቸው። ልክ እንደ አንቺ እድሜ እኮ አፍሽ ላይ ያረጁ። ውይ ፖሊስ! በቃ ቫዝሊኑን ይዤልሽ ልምጣ። አያንቀርቅባቸው፣ አያንቀርቅባቸው እንደው የስራህን
አንተ ቆይ ምንድነው ባየኝ ቁጥር ቅንድብን የምትሰቅለው?
በገዛ ቅንዲቤ ብሰቅለው ባወርዱ አንተ ምን ተዲያ?
እንዴት እንዴት ነው የምትናገረው? ዝም ስላልኩ ነው እንዴ?
የት እየሆነ ነው እንጂ ይሄንን ንግግር ተናግረ እኔም ዝም ባላልኩ ነበር።
እሺ ማውራት እንችላለን።
አሁን ምን እያረክ ነው ታዲያ?
ይኸውልህ አንቀርቅባቸው፣ እኔ በስም በደንብ ነው የማውቅ።
ምንድን ነው ዳርዳሩን ጉድ ጉድ ማለት? ወደ ጉዳይ ግባ።
እና ታዲያ ምን ያስቆጣል?
እንደው ምን ሴጣን ሹክ ቢልብ ነው ጃል?
ደግሞ እኔ ምን አደረግኩ?
ብቻ ይቅር፣ ለጎንጤ ከዚህ በላይ ሰበብ ልሆንባት አልፈልግም። አይ እንደው የየትዬ ወንድም አድርጎኝ ቢሆን ኖሮ ብቻ ይቅር።
አሃ ስለዚህ ናርዶስ መክራህ ነው ማለት ነው ሚስቴ ላይ እጅህን ያነሳው።
ሚሽቴ? ለነገሩ እኔ ምን አገባኝ? እንድጠብቅ የታሰስኩት በሩን ነው። ሚሽቴ? አረ ወንዱ ቀሏል እናንተዬ።
ምንድን ነው ብቻ የምታኩተመትመው?
ተይም ብያለሁ ጋሼ፣ ስራዬን ልስራበት። እዚህ በር ላይ እንድጠብቅ የቀጠሩኝ እትዬ ናቸው። ምሽቴ ሆ
ትሰማኛለህ? ከፈለግኩ ላባረር እችላለሁ።
አስወጪና አስገቢ እንደሆኑማ ደረስኩቦት። ምሽቴ
ምን ማለት ነው ደግሞ እሱ?
ቆጥረ ድረስበታ ካወቅከው።
ትሰማኛለህ? እኔ ሶስናን በጣም ነው የምወዳት።
ዘራፍ ወንዱ እንዴት ብትንቀኝ ነው አንተ አጠገቤ እሷን ስለመውደድ የምታወራው?
አይደለም፣ አንተ እኮ አልገባህም።
እውነቴን ነው የምልህ፣ የትዬ ዘመድ መሆን በጀ እንጂ ዛሬ በዚህ ሽመል ገንድሼ ነበር ምጥል።
እንዴ ምንድን ነው ምንድን ነው? አንተ ጦሰኛ ደግሞ የስሮቹን ጨርሰህ ወደ ዋናዎቹ ገባህ። በል ጨርቅህን ሰብስበህ ከዚህ ቤት ውጣልኝ።
አፉን ሞልቶ ወድሻለሁ እያለ ከዚህ በኋላማ ምኑን ወጣሁት? እዚሁ ነው ምኖራት።
አንተ ምን እያልክ ነው? እኔ አከብራታለሁ ለማለት ፈልጌ ነው። አንቺ ምን አይነት ሰው ነው ያመጣሽብኝ?
አንቺ አትበላት፣ አንተ ስማላት፣ ጉንጤ በላት።
ኧረ እንደው የሚጎንጥ ነገር ይጎንጥ። ቆይ እኔ ምን ልሁን? የት ሄጄ ልኑር? ለፍቅር ባቀርብ ጭራሽ የሰላም መካን የሆነው ቤት ውስጥ መጠቅ የጸብ ናዳ ታወርድበታለህ።
ጉንጤ እሺ በቃ ካጠፋው በጣም ይቅርታ። እኔ እኮ ወድሻለሁ ሲል ስለ እሱ ጸባይ ከነገርሽኝ ተነስቼ እኮ ነው።
አንተ ሰውዬ ዝም በል፣ አፍህን ዝጋ።
በመጨረሻ በሀሳብ ሲያሰማሽ ደስ ብሎኛል። የእውነት ነው የምታገቢኝ?
አትበድ ጌዲ።
ማታ እኮ በስልክ ሳውራሽ አገባለሁ ብለሽኝ ነበር።
ቆይ ስንቴ ነው የምነግርህ? በቃ በረከት አብሮ የነበረ እሱን ለማናደድ ብዬ ነው እንደዛ ያልኩት።
የሽ ግን ታገቢኛለሽ አይደል? በነገራችን ላይ እናቴ በዚህ ሳምንት መጨረሻ ትገባለች።
እኔ እኮ የምለው
ሌላ ሴት ጠፍቶ ነው አይደል? በነገራችን ላይ የሰርጋችን ቬሎ ከዛ ይዛ ልመጣ ነው። ቆይ ላሳይሽ የመረጠችውን ፎቶ። እርግጠኛ ነኝ ቬሎ ስታዩ የሆነ ካልተጋባ ነው የምትይኝ።
አንተ ልጅ ግን ጤነኛ ነህ ግን እንዴ? አሁንስ በጣም እያጠራጠርከኝ ነው።
እንዲህ ተስፋ ሰተሽኝማ ጉዳት ሰሪኝ ማዲ።
ቆይ እኔ መቼ ነው ተስፋ የሰጠውክ እንዴ? ይሄ እኮ በጣም ትልቅ ነገር እኮ ነው። እንዴት ነው በዚህ ልክ እናትህን እኔ የማታልላቸው? እኔም እኮ እናት አለኝ።
እንግዲህ እውነት እናድርገው። ሲጀመር ከባልሽ የቀረሽ እኮ ወረቀት መቅደድ ብቻ ነው እንጂ ከተፋታችሁ ቆይታችኋል። ደግሞ ከእናቴ የምወርሰውን ሀብት በሙሉ በስምሽ አድርገው እችላለሁ።
ተው እንጂ ሌላስ የምትጨምረው ነገር የለህም?
ይቅርታ የኔ ውድ፣ ይህን ያህል እንኳን ገንዘብ ወደ እንዳልሆንሽ አውቃለሁ። ጌዲ ጌዲ፣ እንዴት ተኖሪ ከእሷ ጋር ታወራለህ?
በጣም አመዳም ሆኗል እኮ፣ በዛ ላይ ደርቋል። በዚህ አይነት አንድ ጋሎን ቫዝሊን ራሱ የሚበቃው አይመስለኝም።
ቶሎ ቶሎ እያሸሽ ገና ጀርባ ማሸትሽ እኮ አይቀርም።
እኔ የምለው
እያሸሽ አውሪ።
እንዴ ሳሽ እያመመኝ ነው። በዛ ላይ ራሴን ማሽ እንጂ ሰው ማሽ እኮ እየመሰለኝ አይደለም። እኔ አጥሚት ምናምን ነው የማውቀው። ለካ የሰው እግርም እንደዚህ ጓጉላል እንዴ።
ለማንኛውም ለዚህ ንግግርሽ ገንፎ በቅቤ ሰርተሽ ታመጭልኛለሽ።
በቃሪያ አይሻልሽም? እጭ አሁንስ አበዛሽ። ቆይ አንቺ አይሻልሽም እንዴ? እስከ መቼ እንደዚህ ተጣመሽ ትዘልቂዋለሽ?
እንግዲህ ይህ ንግግርሽን በረከት ሲመጣ ትነግሪያለሽ። አሁን ታሽኛለሽ ወይስ አታሽኝም?
እሺ በቃ ቫዝሊን ቀድቼ ልምጣ ወይ ግራሶ ነገር ከገራዥ ልለምን እንዴ? ቫዝሊን እኮ ቆዳሽ መጦ ጨረሰው። አትረፊ ያለኝ ሰው ደህና ላስታረቃቸው ስል ይሄ መጥቶ እንደው ምን ልበለው፣ ስድቤን ሁሉ እኮ እሱ ላይ ጨረስኩት።
እንዴ ሶሲ እያለቀሽ ነው እንዴ?
ያንቺም አለማልቀስ እየገረመኝ ነው። ቆይ ግን እናንተ እንደ ጭቃ ረጋጭ አንድ ቦታ መርገጥ ብቻ ትንሽ አይሰለቻችሁም እንዴ?
እሺ የኔ ውድ፣ እኛ አስጨንቀንሽ ነው እንዴ?
እኔ ከእናንተ ውጭ ምን ህይወት አለኝ? ይኸው ነፍስ ካወክ ጀምሮ እዚህ ቤት ነው እየኖርክ ያለሁት። አያርገውና እናንተ ብትለያዩ ምን ማረፊያ አለኝ?
እንዴ የኔ ውድ እንደዚህ አትጨነቂ። እኔ ጋር መሆን ትችያለሽ እኮ አብረሽኝ።
እኮ ጋሼ ለሌላ ሰው አምኜ ሰጥቼ ነው አንቺ ጋር የምሆነው። ይልቅ አሁን ቫዝሊን ካለሽ ስጪኝ።
እና ቫዝሊን አጥተሽ ነው እንደዚህ የምታለቅሽው?
አንቺ ቀልጂ፣ ምን አለብሽ? ሳቦካ ሞላው እኔ አሁን ካለሽ ሂጂና አምጪልኝ።
ቆይ ምንድን ነው የምታቦኪው? ቫዝሊን ለምን ፈልገሽ ነው? አሃ አሃ፣ ስገባ እንደዛ እግሯ የቅቤ ቅል መስሎ የነበረው ለካ አሁን ሳላበዛችሁም እንዴ?
ወዴት ነሽ? ለነገሩ ሂጂ። ምን አለ ቀኝ እጄን ሰጥቼሽ በሆነና አገጯን ወደ ቦታ በመለስሽልኝ።
ቆይ ግን አንተ ለምን ሙዝህን ይዘህልኝ አትወጣም ከዚህ?
ድምፅሽ በጣም የሚያምረው እውነቴን ነው። በዚሁ ቀጥይበት። ደግሞ ረጋ በይ እንጂ ምንድን ነው ሊጠይቅሽ የመጣ ሰው እንደዚህ የምትቀበይው?
እንዴ አንተ ቆይ እዚህ ምን ትሰራለህ?
ሊጠይቀኝ ነው የመጣው። ምን ነው ችግር አለው?
ዝም ቢያት። አሁን ለምን መጣ ብላ ስትጮህብኝ ማለት ስታነፋብኝ ነበር።
ለነገሩ አንተም የሷ ቢጤ ነህ። የታለች ያቺ ደግሞ ቡላ ስሪልኝ ብያት አልነበር?
ሰሚኛለሽ? ከአንቺ ጋር በኋላ እናወራለን። እሺ አንተ ነው እንፈልግሃለሁ። ቶሎ ና።
እንግዲህ ብዙ አጫወትኩሽም፣ ጊዜ ልግደልሽ።
ምን?
ያው በሙጣ የተያዘ ሰው እንደዛ ነው ባዶ ብዬ ነው። አይዞሽ ቶሎ ትሞቻለሽ።
ልሞት ነው እንዴ? ከበረከት ጋር ቀለበት ሳላደርግማ ብሞት አልሞታትም። ሆ
እኔ የምለው እዚህ ቤት አትምጣ ብዬ ስንቴ ነው የምነግርህ? ምን ፈልገህ ነው የመጣኸው?
በየት በኩል ገብተህ ነው? እኔ የምለው ቆይ እዚህ ቤት የሚገቡ ሰዎች ኮቴም የላቸውም እንዴ?
ሌላውን አላውቅም። እኔ ግን እኮ ያንተ ኮት የለም።
አንዴ እንደው ይፍቀዱልኝና ቋንጃውን ብዬ ልጣለው።
አንቀርቅባቸው።
እነሆኝ እትዬ።
አንዴ ብቻችንን ትተውን እኔና እሱ የምናወራው ነገር አለ።
እሺ እትዬ፣ እኔማ ጸጉረ ልውጥ መስሎኝ የእርሶ ከሆነማ ይኸው።
አህያው?
ኧረ አህያው አላልኩም፣ ይኸው ነው ያልኩት። ደግሞ በማይረባች በዚች በህች እንጣላ። ኧረ ወዲያ።
የሰው ሲፋም ነው የመቼ ይመቻል። ደግሞ በዛ ላይ በጣም ቁጡ ነው። ታዲያ እንዴት ነው እኔም እንድወደድ እንደሱ ልሆን እንዴ?
ቆይ ግን አንተ መቼ ነው ከኔ አናት ላይ የምትወርደው?
አንቺ ከልቤ ስትወርጂ ነው። እሺ በይኝ እባክሽ። ታውቂያለሽ እኔ ከባልሽ እኮ ልቀማሽ አልመጣሁም። ሲጥልሽ ነው ያነሳሁሽ።
ባሌ እንደ ጣለኝ በምን አወክ?
ምክንያቱም ሳነሳሽ አትናደድማ።
ይሄ ደግሞ ምን ማለት ነው?
እናንተ ብቻ ይመስላችኋል እንዴ? እኛ ወንዶችም እኮ የጣልነው ሲያነሱብን አንወድም።
ለመሆኑ ሜላት መታመሟ ማን ነግሮህ ነው የመጣኸው?
ወፏ ልበልሽ?
የምሬን ነው። ማን ነግሮህ ነው የመጣኸው? በእርግጥ ያው እሷን ለመጠየቅ ሰበብ አድርገህ ቤት እንደመጣ ግልጽ ነው።
ሰብለ ናት የነገረችኝ።
ምን?
ያው የእኔና አንቺ ማጣበስ እንደምትፈልግ ታውቂ አይደል? ሜላት እዛ ጠቅላ ገብታለች ስትለኝ እኔም ጠቅልዬ መጣሁ።
ጠቅልዬ መጣሁ ማለት
ምን ያልኩሽ መስሎሽ ነው? ኧረ እኔ ልቤን ነው ያልኩሽ። ትንሽ ዝርክርክ ብሎብኝ ነበር። አሁን ግን ሰብሰብ አድርጌ መጥቻለሁ።
እንዴ ምን እየሆንክ ነው? ልቀቀኝ እንጂ።
ከዚህ በኋላ አንቺ መልቀቅ ይሆንልኛል ብለሽ ነው?
ጌዲዮን ስርዓት አድርግ።
ላስገድድሽ ነው የመጣሁት።
ስርዓት አድርግ እያልኩህ ነው።
አጀብ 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 ጉድ ነው! ኧረ ወዲያ።
አያልቅበት ደግሞ ምን ሆንክ?
እኔ ያየሁትን ብታይ አንቺም አብረሽኛ
እንዳትል። ወሬውን በጠቅላላ እኮ በአጀብ ጨረስከው። ደግሞ ማንን ቀወርክ?
አይ እስከ መቀወር ታደርሰኛለች ብለሽ
አንተ ሰውዬ ከጠብ ውጪ ሌላ ነገር አታውቅም እንዴ? ወይ አንድ ያህን ሂድና እጅህን ስጥ፣ ወይ ደግሞ እግርህን አሳርፋ ተቀመጥ። እንዴ በአንተ የተነሳ እኮ አቅሌን ሳትኩ። ነገር ፍለጋ ካልሆነ በስተቀር ሰው እንዴት ጎመን በምስር ያምረዋል?
አልሰማልሽኝ እንጂ የዚህ ቤት ነገር ግራ ሲሉት ቀኝ ነው።
ደግሞ አፋለኝ ብለህ ታወራለህ እንዴ? አንተ ቀልጥመክ ባስቀመጥካት ሴት መስሎኝ እንደዚህ ቁም ስቅሌን እየበላው ያለሁት።
ይልቅ ወደ ኋላ አትውሰጂ፣ ወሬን ውል አስይዝበት።
አረ የሚወለውል ነገር ይወልውልህ ይሄ ወለናም።
ስሚኝ፣ እትዬሽን ከሆነ ጎረምሳ ጋር ሰምና ወርቅ ሆነው አየኋት።
ማንን ደግሞ ብለህ ብለህ መቃዠት ጀመርክ?
አሁን ከዛው ነው የምመጣው ስልሽ የሆነ ጠየም ያለ አቦል ቡና የመሰለ ልጅ።
ውይ ውይ ውይ፣ ጌዲዮን ነው እንዴ?
አዎ ጌዲዮንን። አንቺም ታውቂዋለሽ እንዴ?
አዎ ጌዲዮንን ያልከው አንተም ታውቀዋለህ እንዴ?
ምናቸው ነው?
ምንዋስ ቢሆን አንተ እዚህ ውስጥ ምን ዶለህ?
ብቻ እሱም የእሳቸው ቅምጥ ነው እንዳትይኝ እንዳትይኝ እላለሁ እንዴ። እንዴት እኮ እንደ ኮዳ እላይዋ ላይ ሲንጠለጠል ባየሽው። እኔ የምለው ታዲያ እሱም እዚህ ሊኖር ነው?
ቆይ እሱ እዚህ ለምንድን ነው የማይኖረው? እንኳን እሱ ማንስ እየኖረበት አይደል እንዴ?
እልህ ውስጥ እኮ መጋባቷ ነው።
ይቅርታ እልህ ስላስቀኝ ነው። ድልህ የምትል ነው ይመስለው። ለነገሩ ያው በመጨረሻ አንዱ ድል ማድረግ አይቀርም አይደል?
አንተ ግን መቼም አታደርግም። እሺ
ቆይ ለምንድን ነው እሱ ድል የማያደርገው?
በሌላ አባባል አይን እያየ መቼ ሚስቴን አትቀማኝም ማለት ነው።
ጌዲዮን
በግልጽ ማለት አለባችሁ ናርዶስ። በቃ የእናንተ ግንኙነት አይሆንም። እልህ ውስጥ መግባት አንፈልግም ካላችሁ ሁለታችሁ በፈቃደኛ ተሸነፉ። በረከት፣ እኔ ሚስቴን ከራሴ በላይ ነው የምወዳት።
አፍህን ዝጋ ብያለሁ። እሺ አንተ ማትረባ።
ናርዶስ፣ እኔም ባልሽን ከራሴ በላይ ነው የምወደው።
ምን ሲጀመር አንቺ ከራስሽ በላይ ሰው ወደሽ ታውቂያለሽ እንዴ?
ሚናችሁ ለዩልን እንጂ ወይ ተፋቱ ወይ ተጋቡ። ለምን እኛስ ግራ ታጋቡናላችሁ?
ቢገባ እንደዚህ ተጣመም የቀረው ትናንተ ፍቅር ብዬ ነበር።
እኔ ግን በአንቺ ፍቅር ሰው ሆኛለሁ ናርዲዬ። አንቺ ካገኘሁ በኋላ እንደ አዲስ ታድሻለሁ።
እጭ አሁንስ ይበቃል። እሺ ምንድነው እንደዚህ የምትበጠረቀው?
ቆይ አንተስ ምንድነው እንደዚህ የምትንጨረጨር? አይ እስኪ ጨርስልኝ።
የተንጨረጨርከው።
ይሄ እኮ ግልጽ ነው። አሁንም ስለሚወዳት ነው ተቃቅፈው ሲያያቸው ፖዝ ሆኖ የቀረው።
ምን ነው?
ደርቆ የቀረው።
ቅናቱ እኮ ነው እንደዚህ የሚያደርገው።
ታዲያ ምሽት እያለው ነው ከቅምጡ ቅምጡን ከሌላ ሰው ጋር ሲያያት የሚቀና።
በእርግጥ እሱስ ልክ ነህ።
እንግዲህ አይን ዋሽቷል በይኝ።
ነገርኩህ እኮ አውቃ ባሏን ልታስቀናው ነው።
እንዴ ባሏን ልታስቀና? ታዲያ እንደዛ ከንፈሯን ከሱ ደጃፍ አድርሳ ነው የምታስቀናው?
አታደርገውም። ከንፈሩንማ በፍጹም አስመውም።
እንግዲህ ዛሬ ዳር ከደረሰ ነገ መሆኑ ይቀራል። አጀብ!
ይሄን አጀብክን ተወኝ ብያለሁ። ይልቅ ዛሬ ጥቅም ሰጠ።
እስካሁን ጥቅም አልባ ነህ እያልሽኝ ነው?
ይኸውልህ ከዚህ በኋላ እየተከታተልክ ኩኖ ትለኛለህ።
ምን ነው?
ለእኔ ታቃጥራለህ።
እኔ አይደለሁም። ጭራሽ አሁን ደግሞ አቃጣሪ ልታደርጊኝ ነው? ወይ ጉድ! እንዲያው ምን አለ ይሄም ቤት ስረግጥ እግሬ በተሰበረ። አሁንስ
አልገባህም። እትዬ ተጠቂ ናት።
እሱንማ እኮ እንደ አውራ ዶሮ ላይዋ ላይ ቅብ ሊል ሲል እያየሁት እኮ ነው።
ቆይ ግን አንተ ነገር ነገ ነው እንደ የሚገባህ?
ኧረ እንዲህ አይነቱስ ነውር መቼም አይግባኝ።
እኔ ምልክ እሺ፣ አሁን ከኔ ጋር ነክ?
ዳሩ እኔማ ሰዎቹን ጠላዋ እንጂ እሱማ ከአንቺ ጋር ነኝ ጎንጤ።
እስቲ ደግሞ ይሄንን ጉንጤ የሚለውን ስም ተወኝ።
ለምን ጎንጤ?
አሁንስ ከአንተ ጋር መንፈሩ ነው ትልቅ ስራ የሆነብኝ። ለማንኛውም እነዚህን ሰዎች ከዚህ ቤት ማስወጣት አለብን።
እነዚህን ሰዎች?
ይሄ ቡና መልኩንና ያቺ በሽመል ጭንቅላቷን መተክ አፏን የዘጋኸውን።
ታዲያ ምን ችግር? በደንብ አድርጌ ያስወጣችኋለሁ።
እንደሱ አይደለም፣ በዘዴ ነው።
እኔ የምለው ቆይ አስወጥተናቸውስ ቅምጥ ከሆኑ በኋላ መመለሳቸው ይቀራል። ይልቅ እኔና አንቺ በኋላ ትዝብት ውስጥ እንዳንገባ።
እንደው አንተን ከማሰልጠን ዝሆን መሸከም ይቀላል።
ወዴት ወዴት? ስሚ፣ ያልሰማው መስሎሽ ነው? ከነስሙ አውቀዋለሁ። ያ ማነው? አንጋጋው ነው አናጋው? አዎ፣ ዝሆን ስትይ ነው ትዝ ያለኝ። ትሰሚኛለሽ? በሚሽትና በርስት ቀልድ የለም። ከዚህ በኋላ እዚህ ግቢ ድርሽ ትልና አጎንሃለሁ ብሏል በይ።
እውነቴን ነው። የራስ ዳሽንን ተራራ በንብርክኬ በወጣ እንኳን እንደዚህ የሚደክመኝ አይመስለኝም።
ምነው አመመሽ እንዴ ጉንጤ?
ረድዛ በሽታ ራሱ አመመሽ ወይ ብሎ ሲጠይቅ ሲያስጠላ።
ያው ለምን አወራ?
የእውነት እትዬ አንቺ ራሱ ልክ አልሰራሽም።
ልክ እኮ ነሽ። ድጋሚ እልህ ውስጥ መግባት አልነበረብኝም። በቃ አሁንማ መቼም አይፋተኝም።
ማለት ቆይ ከዚህ አልወጣም አለሽ?
አይደለም፣ እናቱ ስትመጣ የውሸት ሚስት ሆኜ እንድተዋወቃት ይፈልጋል። ካለበለዛ መቼም አልፈታሽም እያለኝ ነው።
የእውነት አንዳንዴ አንቀርቅባቸው የሚያወራው እውነቱን ነው። የዚህ ቤት ነገር አሁንስ የተገላቢጦሽ እየሆነ ነው። አሁን ደግሞ አንቺን በተራሽ የውሸት ሚስቴ ናት ብሎ ሊያስተዋውቅሽ ነው።
እንዴ መቼም እንደዛ ማድረግ እንደማልችል በደንብ ታውቂያለሽ።
ያረጋጋሻል ብዬ ያዘጋጀሁልሽ ቆንጆ ጁስ ነች።
እኔ አልጠጣም።
ተይዋ ለአንቺ ልስጥሽ ሱሲ።
ቆይ ግን አንተ ቤት ውስጥ ወንድ የለም ብለክ ነው አይደል ቤቱ እንደዚህ መፈንጫ ያደረግከው? አንቀርቅባቸውን አይተኸዋል አይደል?
እነሆኝ ጎንጤ፣ ጠራሽኝ እንዴ?
ማንም አልጠራም። አንተ ወደ ስራ ሂድ። ሶሲ፣ ያለብን ችግር ይበቃናል። ሌላ ችግር አትፍጠሪ። ተረጋጊ። ሂድ አልኩህ እኮ አንተን።
እኔማ እሄዳለሁ።
አየኸው አይደል? ቢያንስ ቤቱን የሚያስከብር አንድ ወንድ አለ። እውነቴን ነው ጌዲ፣ እኔ አንተን በሆን ኖሮ ይሄን አስፈሪ ሰውዬ አይቼ ሁለተኛ እዚህ ቤት ድርሽ አልልም ነበር። ሜላትን ያየ በሽመል አይቀልድም ነው ነገሩ። አይተኸዋል አይደል? የያዘውን ቂቤ ጠገበ ዱላ።
ምን አለ አሁንስ እኔም አናቴን ብሎኝ እንደሜላት ተኝቼ በቀር።
እኔ አይደለውም አላንቀርቅባቸው። ቆይ ግን እናንተ ሰዎች ህይወታችሁን አትፈልጉትም እንዴ?
ከናርዲ ውጪ ምን ህይወት አለኝ ሶሲ?
ኤዲያ አሁንስ ተንበዛበዝክ። ቆይ ባለ ትዳር ናት ልጅቷ፣ ምን ታርግክ?
ቆይ እሷ አፍ የላትም?
አዎ እኔ ነኝ አፏ። ምን ታመጣለክ? አሁን ትወጣለክ ወይስ አትወጣም?
ሶሲ፣ አንዴ እኔ እና እሱ እናውራ።
እኔ እኮ ምንድነው ዛሬ ቤቱ ቅልል ያለኝ እላለሁ። ለካ ነገር ወዲህ ነው። ሜላት እንዴት ነሽ? ዶክተሩ ምን አለሽ? ደህና ነሽ አለሽ? እሰይ አንገትሽ ላይ ያለውም ተፈቷል። ከዚህ በኋላ ተኝተሽ መታከም የለብሽም አለሽ አይደል? ተመስገን፣ እኔም ተገላገልኩ።
እስኪ አሁን ወሬውን ተይና የምበላውን ነገር ስሪልኝ።
ኧረ ጉድ ነው! ኧረ አሁንም አፉ አስክራች አለው። ወይ ጣጣ፣ ምኑን ተገላገልኩት።
ዶክተሩ ገና ለማገገም 6 ወር ያህል ይወስድባታል ብሏል።
እውነትህን ነው?
ሜሉን ይንሳኝ።
ምን ነው እንዳፍክ ባረገውና እኛም በተገላገልን።
ትሰማኛለህ? የምችለውን ያህል አስታምሚያታለሁ። ከዚህ በኋላ ግን የማንንም በሽተኛ ቤቴ ማቆየት ግዴታ የለብኝም።
ማሬ ፖሊስ ጥራ።
እንዴ ምን ነው አንቺ ለመታመም እንደዚህ ቸኮልሽ? በፊትም እኮ በሽተኛ ነበርሽ።
ስማ ናርዶስ ኖታ ነው።
ከዚህ በኋላ እኮ የቤት ያንተ ቤት አይደለም። ደግሞ እኔ ዝም ብለሽ ስትፈነጭበት ዝም ብዬ ማየት አልችልም።
እስኪ አንተ ደግሞ ዝም በል።
ሰማት አይደል? አንተ ዝም ብለህ ነው ከመሀል ተነስተህ የምትዘለው። እሷ እንደሆነ ለአንተ ፍላጎት የላትም። ነይ እንሂድ ማሪ።
እንዴ እትዬ ቆይ ዝም ትያለሽ እንዴ? ድጋሚ ይዟት ገባ እኮ።
ምን ላርግ ሶሲ? እኔም እኮ ተቸግሬ ነው። በኋላ ደግሞ አይሆንም ብለው
ከፈለገ አንቀርቅባቸው ገደል ይግባ።
እና ሆይን ጎንጤ ጠራሽ?
ገደል ግባ።
ምን?
ሶስና ወይኔ ጉዴ! እንደው እኔ ከዚች ልጅ ልደበቅ። አሁን ደግሞ ምን ስሪልኝ ልትለኝ ይሆን?
ታውቃለህ፣ እኔ ወደኋላ መመለስ አልፈልግም።
እኔም አልፈልግም።
ስለዚህ በቃ ተወኛ።
አልተውሽም። ታውቂያለሽ፣ ከመጀመሪያ ጀምሮ ራሱ ባላቅሽ ይሻለኝ ነበር። ግን በድንገት አወኩሽና ለመርኩሽ፣ ለመርኩሽ ደግሞ ወደድኩሽ።
ግን እኮ ይከብዳል።
ለምን ይከብዳል ናርዲ? ቆይ ለአንቺስ እንደዚህ ከሚወድሽ ሰው ከመኖር ለአንቺ የሚሳሳልሽና የሚወድሽ ሰው ጋር መኖር ያልሻልሽም?
እኔ ያልኩት የውሸት ሚስት መሆን ነው።
በእርግጥ እዚህ ጋር ልክ ነሽ። እኔም በሆነ የውሸት ባል መሆን አልቻልኩበትም።
ፍርሃቴ እኮ አንተ እንዳልወድህ አይደለም። ውሸት ራሱ እኮ ያስፈራል።
ልክ ነሽ። ግን ደግሞ ለተጣ መሆን የለብኝም አይደል? አንቺንም የቤተሰብ ሀብት ማጣት የለብኝም አይደል?
በቃ አንተ ስለ ገንዘብ ብቻ ነው የምታስበው።
ስለ አንቺም አስባለሁ። ግን ደግሞ አይሆንም ካልሽኝ ቢያንስ የሆነ ነገር ማትረፍ አለብኝ አይደል? እሷ ሰርጋችን ታድማ ቶሎ ተመልሳ ትሄዳለች።
ሰርጋችንን እየቀለድክ ነው አይደል?
ለዛውም ድል ያለ ሰርግ ነው መደገስ ያሰበችው። ቬሎን ገዝታ ቻልኩሽ አላመንሽኝም እንዴ?
እና ሰማንያዬን ሳልቀድ ድል ባለ ሰርግ ላገባ ነው?
ከፈለግሽ ሰርጋችንን በሚስጥር ማድረግ እንችላለን። ሐዋሳ አጎቴ አለ፣ እዛ ማድረግ እንችላለን።
መቼም ይሄ ነገር መሆን እንደማይችል ታውቃለህ አይደል?
ለምንድን ነው የማይሆነው? ለምንድን ነው የማይሆነው? ከፈለሽ በረከት የማይሰማም አልኩሽ እኮ።
እንዴ ቆይ ቢሰማስ? በጋብቻ ላይ ያውን በሰርግ የተደገፈ ጋብቻ ልፈጽም ነው?
ኧረ ወይኔ እትዬ ኑ ድረሱልኝ! ልጅቷ